ልክ ሰው ከጎናችሁ ሲርቅ፣ ያጣችሁ ሲመስለው፣ የወደቃችሁ የተሰበራችሁ ሲመስለው፣ ማንም አልደውልላችሁ ሲል፣ ማንም ደውላችሁ ስልካችሁን አልመልስ ሲል፣ ማንም አልፈልጋችሁ ሲል፣ ጓደኛ ያላችሁት፣ ወዳጅ ያላችሁት፣ ቤተሰብ ዘመድ ያላችሁት ሲርቃችሁ፣ ፍቅረኛ ያላችሁት ሲከዳችሁ፣ ብቻችሁን ስትቀሩ ማንም እንደሌላችሁ ሲገባችሁ ደስ ይበላችሁ። ምክንያቱም በዛን ጊዜ ብቻችሁን በምትሆኑ ሰዓት ራሳችሁን ስታገኙ ፈጣሪያችሁንም በተመሳሳይ ታገኛላችሁ። ብቻችሁን በማትሆኑ ሰዓት፣ በግርግሩ ሰዓት፣ በሁካታው ሰዓት፣ ባላችሁ ሰዓት የከበቧችሁ በሙሉ ከእናንተ ጥቅም የሚፈልጉ ጥቅመኞች ነበሩ ማለት ነው። የእናንተን ፍርፋሪ የሚፈልጉ ሰዎች ነበሩ። አሁን እነሱን ሁሉ አራገፋችሁ ማለት ነው። አዎ ምንም ስለሌላችሁ ነው የራቋችሁ፣ እውነት ነው። ግን ተምራችሁበት እንድታልፉ ጥሩ አጋጣሚ እግዚአብሔር ሰጣችሁ ማለት ነው። በዚህ ጊዜ ደግሞ እናንተ ራሳችሁን በማዳመጥ ፈጣሪያችሁን በማግኘት ትክክለኛ ማንነታችሁን፣ ማን መሆናችሁን፣ ትክክለኛ ተፈጥሯችሁን፣ ከእግዚአብሔር ጋር ያላችሁን መስተጋብር የምትረዱበት መልካም አጋጣሚ ይሆናል ማለት ነው። እንዲህ አይነቱ ጊዜ እንደውም ሳይረፍድ ቢመጣላችሁ፣ በወጣትነት ጊዜያችሁ ቢመጣላችሁ፣ የመከራችሁ ጊዜ በወጣትነታችሁ ሰዓት ቢመጣ በጣም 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 ጥሩ ነው ማለት ነው። እግዚአብሔር እንዲህ ያሉ ጊዜዎችን ሲያመጣ እናንተን የሕይወታችሁ ሙሉ ትምህርት ሊያስተምራችሁ እያዘጋጃችሁ ነው ማለት ነው። መከራ ትልቅ ትምህርት፣ የማይረሳ ትምህርት፣ የማይረሳ ማንነት፣ ጠንካራ ጉልበት ፈጥሮ ያልፋል ማለት ነው። ባላችሁ ጊዜ የሚያጨበጭቡት፣ በእናንተ ዙሪያ ያሉ የሚመስላችሁ የእናንተ ደጋፊ፣ የእናንተ ወዳጅ፣ የእናንተ አፍቃሪ፣ የእናንተ ትክክለኛ ቤተሰብ የሚመስሏችሁ ሰዎች እንዲህ ባለው ጊዜ በትክክል አጣርታችሁ ራሳችሁን ከነሱ እስረኝነት፣ ከነሱ ተበዝባዥነት ነፃ የምታወጡበት ጊዜ ነው ማለት ነው። ችግርም የሆነው ውድቀታችሁን እናንተ እንደ ዘላለማዊ ውድቀት አድርጋችሁ ከቆጠራችሁ ነው ማለት ነው። ድጋሜ እንደምትነሱ ካሰባችሁ፣ ያችን ጊዜ የመሸጋገሪያ ጊዜ አድርጋችሁ ከወሰዳችሁ፣ ፈጣሪ ያንን እናንተን ለማስተማሪያ አድርጎ የሰጣችሁ ጊዜ መሆኑን ካወቃችሁ ነገ የማይናወጽ የማይነቃነቅ ሰው ትሆናላችሁ ማለት ነው። ራሳችሁን ችላችሁ ሁሌም ሰው እንደሆናችሁ ይገባችኋል ማለት ነው። ብቻችሁን በምትሆኑ ጊዜ፣ ሰዎች በሚከዷችሁ ጊዜ ራሳችሁን ታገኛላችሁ፣ ማንነታችሁን ትገነባላችሁ፣ ጠንካሮች ትሆናላችሁ። ነገ ለሚገጥማችሁ ነገር ሁሉ ለምንም ሳትበገሩ እንድትቀጥሉ ጠንካራ ስብዕና የምትገነቡበት ጊዜ ነው ማለት ነው። ስለዚህ በምትቸገሩ ጊዜ፣ ሰዎች በሚከዷችሁ ጊዜ፣ ዓለም ለጊዜው የገፋቻችሁ በመሰላችሁ ጊዜ፣ በእነዚህ ጊዜ ሁሉ ትምህርት የምትማሩበት ጊዜ ስለሆነ በዛን ጊዜ ማማረር፣ ውድቀትን መቀበል፣ አለቀልኝ ብሎ ማሰብ በጣም ስህተት ነው ማለት ነው። እንዲያ ባለ ጊዜ ያለፉ ሰዎች ናቸው መጨረሻ ላይ የማይናወጡ ሰዎች የሚሆኑ ማለት ነው። ብዙ ጊዜ በችግር መሃል ያለፉ፣ ታስረው የነበሩ፣ መከራ ያዩ ሰዎች ትልቅ ደረጃ ላይ ይደርሳሉ ማለት ነው። ኔልሰን ማንዴላ በታሰረበት ጊዜ ትልቅ ከራሱ ጋር የተገናኘበት ጊዜ ነበረ። በዛ ሁሉ መከራ መሃል ብዙ ነገር ተምሮበታል። በጣም በተቸገራችሁ ጊዜ፣ በጣም ማንም በሌላችሁ ጊዜ፣ በጣም በመሸባችሁ በጨለመባችሁ ጊዜ ወደ ብርሃን የምትሸጋገሩበት፣ ወደ ከፍታችሁ የምትሄዱበት የመሸጋገሪያ ጊዜ ነው። ልክ ሊነጋ ሲል ይጨልማል እንደሚባለው ማለት ነው። መከራ ካለፈ በኋላ ደስታ ይመጣል። ክረምቱ ካለፈ በኋላ መስከረም ይመጣል። ጨለማው ሲያልፍ ነው ብርሃኑ የሚመጣው። በዛ በጨለማ ጊዜ ግን ከጨለማው ጋር ተባብረው የነበሩ ሰዎችን ከጨለማው ጋር አጥፍታችኋቸው፣ ከወጀቡ ጋር አስወግዳችኋቸው ወደ አዲስ ዓለም ትሸጋገራላችሁ ማለት ነው። ችግራችሁን፣ መከራችሁን በረከት አድርጋችሁ ካሰባችሁ ማለት ነው። በተቸገራችሁ ጊዜ በሕይወታችሁ የከፍታችሁ ትንሣኤ መቃረቡን ማመን አለባችሁ ማለት ነው። ፈጣሪያችሁን በብቸኝነት በቀጥታ ታገኙታላችሁ ማለት ነው። የልባችሁን መሻት ለመናገር ጊዜ ይኖራችኋል ማለት ነው። ትገደዳላችሁ ማለት ነው። ሌላ ጊዜማ በሆታና በጭፈራ በሰዎች ተከበን ነገ ስለሚሆነው ማሰብ አይደለም ቀኑም ሊጠፋን ይችላል አይደለ? በደስታችን ጊዜ። በመከራችን ጊዜ ግን ትክክለኛውን ሰውነታችን እንረዳለን። ትክክለኛውን ፈጣሪያችን መፈለግ እንጀምራለን። ትክክለኛውን ፈጣሪያችን ስናውቅ፣ ሰውነታችን ስንረዳ፣ በዙሪያችን የነበሩት ሐሳውያን በሙሉ ተራግፎ ሲቀሩ ወደ ከፍታችን፣ ወደ ነጋችን፣ ወደ ህልማችን፣ ሰው ወደ መሆናችን እንሸጋገራለን ማለት ነው። ስለዚህ መከራ ላይ ስንሆን የነገው ደስታ እንደቀረበ ማሰብ አለብን። ጸሎት እያደረግን ፈተናውን ለማለፍ ራሳችን ካጸናን ይሳካል ማለት ነው። ይቻላልም። ወድቆ ያልተነሳ ሰው ጠንካራ አይሆንም። ወድቆ የተነሳ ደጋግሞ የወደቀ ሰው በቀላሉ አይወድቅም፣ ቢወድቅም ይነሳል። ችግርን ያላወቀ ሰው ሀብታም አይሆንም። ሀብታም ቢሆንም ወይም በሕይወቱ ስኬታማ ቢሆንም ባለጸጋ ቢሆንም የወደቀ ጊዜ መነሳት አይችልም። ከድህነት እንኳ ባይወድቅ በሞራል የወደቀ፣ ደስታውን ሌሎቹ የቀሙት፣ በገንዘቡ በንብረቱ ሌሎቹ ችግር የሚፈጥሩበት ተቅበዝባዥ ይሆናል ማለት ነው። ችግሮችን አራግፎ የተነሳ ሰው ግን ችግር የሆኑበትን ሰዎች ክፉዎችን አራግፎ ብቻውን ሆኖ እግዚአብሔርን አግኝቶ እንደገና የተነሳ ሰው ግን ሳይሰበር ቀሪ ጊዜውን በደስታ ይኖራል ማለት ነው። ትክክለኛው ሰው የመሆን ትርጉምም ይገባዋል፣ አምላኩንም ያገኛል። እና በሚገጥማችሁ ጊዜ ሁሉ፣ ፈተና በሚገጥማችሁ ጊዜ የከፍታችሁ መሸጋገሪያ አድርጋችሁ ቁጠሩት እንጂ የውድቀታችሁ መጀመሪያ አድርጋችሁ አታስቡት። ልክ ወርቅ በእሳት የሚፈተነው አፈሩ ከወርቁ ጋር ያለው አላስፈላጊ ነገር በሙሉ በእሳቱ ተኖ ተቃጥሎ ነዶ ይጠፋል። ወርቁ ግን ብቻውን ይቀራል። የበለጠም አንጸባራቂ ይሆናል። የበለጠም ጠንካራ ይሆናል። ውበቱንም ይገልጣል፣ ተፈላጊነቱም ይጨምራል። ያኔ ማንም ሊያገኘው በማይችል ከፍተኛ ዋጋ ይኖረዋል ማለት ነው። ድጋሜም አይቆሽሽም። በሰዎችም በእንክብካቤ በከፍታ ብርቅ ተደርጎ ይያዛል ማለት ነው። ተፈትኖ ያለፈ ሰውም በመከራ ወድቆ የተነሳ ሰውም ተመሳሳይ ነው። እሱን ታከው ይኖሩ የነበሩ አቧራዎችን በሙሉ አራግፎ በእሱ ዙሪያ የነበሩ ሰይጣናውያንን፣ አስመሳዮችን፣ ክፉዎችን፣ ዋሾችን አራግፎ ለብቻው ይቆማል። ያኔ የሚፈልጉት የእሱ ዋጋ የገባቸው ሰዎች ብቻ ይሆናሉ ማለት ነው። የእሱን ዋጋ የሚያውቁ በሱ ልክ የሆኑ ሰዎች፣ በክብር ሊይዙት የሚችሉ ሰዎች ብቻ ይሆናሉ ማለት ነው። ይሄ ግን የሚሆነው ከመከራ ትንሣኤ በኋላ ነው ማለት ነው። ትንሣኤ ስል ሌላ ነገር ማለት አይደለም። ከችግር ከመከራ እንደገና አንሰራርቶ ወደ ከፍታ፣ ወደ ትክክለኛው ሰውነቱ፣ ችግሩን ወደ ማራገፍ ወደ መጣ ሰው ማለት ነው። የዛሬውን በዚህ ላብቃ። ስለተከታተላችሁ ከልብ አመሰግናለሁ። የመከራችሁ ጊዜ ያልፍ ዘንድ የፈጣሪ ፈቃድ ይሁን። አመሰግናለሁ። ይህን ፖድካስት የሰማችሁ በሙሉ እግዚአብሔር ባርካችሁ። Thank you። የቀጣይ ሰው ይበለን።